ተለዋዋጭ ክስተቶች እየተስተናገዱበት የሚገኘው የኢትዮጵያ ወቅታዊ ሁኔታ ዜጎች ስለ ሀገራቸው እየሆነ ስላለው ጉዳይ ከመቼውም ጊዜ በላይ መረጃዎችን የሚያማትሩበት ወቅት ላይ እንገኛለን። ጋዜጠኛ ሰለሞን ሙጬ መቀመጫውን ጀርመን ሀገር ባደረገው የጀርመን ድምጽ ሬዲዮ ጣቢያ የአዲስ አበባ ወኪል ነው። ጋዜጠኛ ሰለሞን ወቅታዊ መረጃዎችን ማግኘት የሚዲያ አካላት የዕለት ተዕለት ፈተና ቢሆንም፣ በተለይም አሁን በኢትዮጵያ ካለው ወቅታዊ ጉዳይ ጋር በተያያዘ መረጃ በሚፈለገው ደረጃ ማግኘት ላይ ውስንነት እንዳለ ይጠቁማል።
ሀገር እጅግ በጣም በጥንቃቄ መረጃ ማሰራጨት ባለባት ጊዜ ላይ ሆነ ስትመለከት መረጃ ማግኘት በጣም ፈተና ሆኗል። ለምንድን ነው ፈተና የሆነው ብለህ ስትጠይቅ አንደኛ ብዙ ምክንያቶች ማምጣት ትችላለህ። ግን ራሱን የቻለ መረጃ በየጊዜው ሊሰጥ የሚችል አካል የለም። እንደምታየው ጊዜው በቀላሉ መረጃ፣ ሀሰተኛ መረጃ፣ ትንሽ እውነት ያላት መረጃ በብዙ ሀሰተኛ መረጃዎች ታጭቆ በደንብ የሚሰራጭበት ነው ማህበራዊ መገናኛ ነው። ስለዚህ ወደዛ shift ያደርጋል፣ አመኔታም ታጣለህ ማለት ነው እና ስራ ላይ በጣም ትልቅ እንቅፋት በዚህ መልኩ ሲመጣ ታያለህ።
በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን የሶስተኛ ዲግሪ ተማሪ አቶ በለው አንለይ መንግስት ወቅታዊ መረጃዎችን ለሕዝቡ ተደራሽ ማድረግ ቢኖርበትም የጦርነት ሁኔታዎች ካላቸው ተለዋዋጭ ባህሪያት አንጻር ፈጣን መረጃዎች የሚሰጡ አይደሉም ይላል።
ያለንበትን ሁኔታ መረዳት ያስፈልጋል። ያለነው በጦርነት ወቅት ውስጥ ነው ያለነው። ኢትዮጵያ በጣም በከበባ ውስጥ ያለች ነች በአሁኑ ሰዓት ላይ። ሁሉም የኢትዮጵያ ሉዓላዊነት ለመድፈር በሁሉም ነገር በሱዳን በለው የዓለም መገናኛ ብዙኃን በየቀኑ የሚያወጡት መረጃ ታያለህ። አይደለም እና ኢትዮጵያ ውስጥ ያለ ክፍተት አግኝተው ቀርተው ራሳቸው fabricate እያደረጉ የሚሰሩትን ዜና እናያለን።
እውነቱ ይህ ሆኖ እያለ ግን ከሚመለከተው አካል እውነታን የያዙ ተጨባጭ መረጃዎች በየጊዜው በወጥነት አለመሰጠታቸው ዜጎች ዘመኑ በፈጠረው ማህበራዊ ሚዲያ በኩል በሚሰራጩ የሐሰተኛ መረጃዎች ሰለባ በመሆን ለውዥንብር ተጋላጭ ሆነዋል። ይህንን ለመቅረፍም መንግስት የተረጋገጠ መረጃ በወቅቱ መስጠት ይኖርበታል ያሉት ባለሙያዎቹ በውጤቱም ሐሰተኞችን ቦታ ማሳጣት ይገባል ይላሉ።
መረጃዎች ቶሎ ቶሎ አለመውጣታቸውን ማዕከላዊነትን በጠበቀ መልኩ መረጃዎች ስለማይወጡ ነው በተለያየ በ social media ውስጥ በዚህም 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 እያሉ ህዝቡን እንትን የሚሉት። መሬት ላይ ብትሄድ ምንም ነገር ላይኖር ይችላል፣ ግን በጣም ይወራል።
አሁን ባለው ሁኔታ የምትመለከተው ነው፣ እንደዚህ ተደምስሷል ይላል። በዚህ ይመጣና ደግሞ በሌላኛው ወገን ደግሞ ያለው ደግሞ እንደዚህ አድርጌያለሁ ይላል። ሰው በመሀል ይጨነቃል። በሰላም ሰርቶ መኖር የሚችለው ህዝብ አእምሮ በሌላ ነገር ይወጠራል። ይሄ ማስተካከል መቻል አለብን።
መንግስት ዜጎች ለተሳሳቱ መረጃዎች ሰለባ በመሆን ወደ ውዥንብር እንዳይገቡ ማዕከላዊነትን በጠበቀ መልኩ የመረጃ ፍሰትን ማጠናከር እንዳለበት ተናግረዋል።
ወቅቱ የጦርነት ነው፣ ችግር ነው። ሰው ደግሞ ሽብር የሚመስል ነገር መረጃ በማህበራዊ መገናኛ ይለቀቅበታል። ይህን ደግሞ ወጥቶ ማስተባበል ወይ ደግሞ ትክክል ካልሆነም ተገቢ ያልሆነ መረጃ ነው ይሄ ብሎ ማስተባበል መቻል ያለበት የመንግስት ኃላፊነት ያለበት አካል አለ።
የተጣራ ትክክለኛ መረጃ፣ ወቅታዊ መረጃ ቶሎ ቶሎ እንዲደርሰው የሚፈልግ ነገር አለ እና ማዕከላዊነትን በጠበቀ መልኩ መረጃዎች በጣም መንሸራሸር መቻል አለባቸው። በየቀኑ በተለይ ከዚህ ከአስቸኳይ ጊዜ አዋጅ ማጣሪያ ሴክሬታሪያት ጽሕፈት ቤት መረጃዎች ቶሎ መውጣት መቻል አለባቸው። ይህ ነው ህዝቡን ማረጋጋት የሚችለው፣ ህዝቡን ዕለት ተዕለት ስራውን ላይ እንዲሰማራ የሚያደርገው።
የሚዲያ አካላት የሚያገኙትን መረጃ የሀገርን ብሔራዊ ጥቅም ባስከበረ መልኩ ሊጠቀሙበት እንደሚገባም ተገልጿል።
የሀገርና የህዝብ ደህንነትን አደጋ ላይ በሚጥል መልኩ አላስፈላጊ መረጃ አለማስተላለፍ፣ ህጉንና ስርዓቱን ተከትሎ መስራት ነው። በግልጽ የተቀመጠ ስለሆነ፣ የተጻፈ ስለሆነ።
እኔንም አንተንም እዚህ እየኖርን ያለንበትንም ሀገር ደግሞ ሊጎዳ የሚችል ከሆነ ደግሞ የግድ መነገር አለበት ብሎም ህዝቡም አይጠይቅም። በነገር ላይ ህዝቡ ይጠይቃል ብዬ አላስብም። ይህን መረጃ ብነግርህ እኔም አንተም እንጎዳለን የሚል መንግስት መኖር መቻል አለበት። ደግሞ ሲያስፈልገው መረጃው ደግሞ በትክክል ፈጥኖ ወጥቶ ደግሞ መናገር መቻል ያለበት አለ።
ህዝቡም የተረጋገጠ መረጃዎችን እስከሚያገኝ ድረስ በተሳሳቱ ፕሮፓጋንዳዎች መደናገር እንደሌለበትም ተጠቁመዋል።